ሙስሊሙ ህብረተሰብ የኢድ አል አድሃ አረፋ በዓልን ሲያከብር የተቸገሩ ወገኖችን በማሰብና በመንከባከብ መሆን እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። ምክር ቤቱን በመወከል የኢትዮጵያ ዑለማዎች ዳዕዋና ፈትዋ ምክር ቤት ተቀዳሚ ፕሬዝደንት ሙፍቲ ሀጂ ኡመር ኢድሪስ ባስተላለፉት የእንኳን አደረሳችሁ መልእክት በዓሉ ለፈጣሪ መታዘዝን፣ ትህትናና መፋቀርን የሚገለጽበት ቀን ነው ብለዋል። ሙስሊሙ ህብረተሰብ በዓሉን በሚያከብርበት ወቅት ያለውን በማካፈል ከችግረኞቹ ጋር አብሮ ሊያሳልፍ እንደሚገባም ሀጂ ኡመር ኢድሪስ አሳስበዋል።
ይሄ ቀን የመተዛዘኛ፣ የመከባበሪያ፣ የመደሰቻ ቀን ስለሆነ እያንዳንዱ ሙስሊም ቤተሰቡን ማስደሰት፣ እሱ መደሰት፣ ጎረቤቶቹን ማስደሰት፣ እመምተኞች፣ ችግረኞች እንዳሉ መርዳት እንግዲህ ሃይማኖታዊ መመሪያ ነውና እስበሳችን ሙስሊሞች እንድንረዳዳ፣ እንድንተዛዘን፣ ተካፍለን እንድንበላ፣ ተካፍለን እንድንጠጣ አደራዬን ማስተላለፍ እፈልጋለሁ።
በሀገሪቱ የተጀመረውን ለውጥ ስኬታማ ለማድረግም ሙስሊሙ ህብረተሰብ ተግቶ ሊሰራ ይገባል ሲሉ ተናግረዋል።
አንድነታችንን አጠንክረን፣ ሰላማችንን አጎልብተን፣ ተቀራርበን፣ ተመካክረን፣ ተረዳርተን፣ ተዋውጠን፣ ተባብረን አገራችንን ለማልማት፣ አገራችንን ለማሳደግ ከመንግስታችን ጎን እንድንሰለፍ አደራ ነው የምለው።